የሀገራችንን ሙዚቃዎች በዩቲዩብ በማቅረብ የሚታወቁና ከፍተኛ ተከታታይ ወይም subscriber ያላቸው አምስት የዩቲዩብ ቻናሎችን ይሆናል የምንመለከተው። እነዚህ የዩቲዩብ ቻናሎች እነማን ናቸው?
እሺ፣ አምስተኛ ደረጃ ላይ ካለው የዩቲዩብ ቻናል እንነሳለን። ይሄ የዩቲዩብ ቻናል የትግርኛ፣ የኤርትራ ሙዚቃዎችን እንዲሁም የሀገራችን ሙዚቃዎች ያቀርባል። ኤላ ሪከርድስ ይባላል። ኤላ ሪከርድስ ከ8 ዓመት በፊት ነው እንግዲህ ዩቲዩብን የተቀላቀለው፣ በፈረንጆቹ በ2014 ማለት ነው። June 2 2014 ላይ ነው ዩቲዩብን የተቀላቀለው። 802 ቪዲዮዎችን ጭኗል እስካሁን። 595,000 subscriber ኦች ደግሞ አሉት ኤላ ሪከርድስ። ስለዚህ አምስተኛ ደረጃ ላይ ተቀምጧል ማለት ነው በከፍተኛ የ subscriber ቁጥር። በአጠቃላይ እንግዲህ 361,888,115 ያህል የእይታ ጊዜ አለው ማለት ነው። ከ361 ሚሊዮን ጊዜ በላይ ቪዲዮዎቹ ታይተውለታል ማለት ነው። ወይም የቻናሉ የእይታ መጠን ከ361 ሚሊዮን በላይ ነው ማለት ነው። በነገራችን ላይ አድማጮቻችን፣ ምናልባት እነዚህን ቻናሎች የመረጥነው በዋናነት የሙዚቃ አቅራቢ ሆነው ወይም የሙዚቃ ቪዲዮ አቅራቢ ሆነው ዩቲዩብ ላይ ያሉ ነው የመረጥነው። ግን የኪነ ጥበብ ባለሙያዎች በራሳቸው ወይም የሙዚቀኞች በራሳቸው ያሏቸውን ቻናሎች አልተመለከትንም። እሱን እንግዲህ በሌላ ጊዜ የምንመለከት ይሆናል። ስለዚህ ቻናሎቹን ሙዚቃን መጫን፣ ሙዚቃን ማቅረብ ስራዬ ብለው የተያያዙትን ነው እንግዲህ እያቀረብን የምንገኘው። ስለዚህ አምስተኛ ደረጃ ላይ ኤላ ሪከርድስ ይገኛል በ595,000 subscriber። አራተኛ ደረጃ ላይ የሚገኘው አድማስ ሚውዚክ ነው። አድማስ ሚውዚክ እስካሁን እዚህ ዝርዝር ውስጥ ከምንጠቅሳቸው፣ እስካሁንም ከጠቀስነው በጣም አነስተኛ የሚባል ቪዲዮ የጫነ ነው፣ ግን ከፍተኛ የሚባል ተመልካች አለው። አድማስ ሚውዚክ 600 ያህል ቪዲዮዎችን ነው በዩቲዩብ ላይ የጫነው። እሱም እንግዲህ ከ8 ዓመት በፊት January 7 2014 ዓመተ ምህረት ነው የተመሰረተው ወይም ደግሞ በዚህ በዩቲዩብ ላይ ራሱን ያስተዋወቀው ማለት ነው። እንግዲህ በጥር 2006 ዓመተ ምህረት ማለት ነው። አንድ 8 ዓመት ሆኖታል። አጠቃላይ እንግዲህ 403,263,452 ያህል የእይታ ጊዜ አግኝቷል ቻናሉ ከተመሰረተ በ8 ዓመት ውስጥ ማለት ነው። ከ403 ሚሊዮን ጊዜ በላይ እይታ ማግኘት የቻለው ይህ ቻናል አድማስ ሚውዚክ 719,000 subscriber ኦችን በመያዝ አራተኛ ደረጃ ላይ ይገኛል። አድማስ ሚውዚክ በ719 ሺህ አራተኛ ደረጃ ላይ ይገኛል። ሶስተኛ ደረጃ ላይ የሚገኘው ደግሞ ከዚህ በፊት እንግዲህ በሲዲም በሀገር ውስጥም በውጪም በካሴትም ሙዚቃዎችን በማከፋፈል የሚታወቀው የናሆም ሪከርድስ Inc፣ የናሆም ሪኮርድስ Incorporation የሱ እንግዲህ አቅራቢ ነው። ናሆም ሪከርድስ ነው እንግዲህ ሶስተኛ ደረጃ ላይ የሚገኘው። እስካሁን 1100 በላይ የሚሆኑ ቪዲዮዎችን ዩቲዩብ ላይ አቅርቧል። 2013 የካቲት ወር ላይ ነው እንደ አውሮፓውያን አቆጣጠር የተመሰረተው። ይህ ማለት እንግዲህ ወደ 9 ዓመት ሆኖታል ማለት ነው ከተመሰረተ። February 18 2013 ላይ ነው የተመሰረተው። 294,956,929 ያህል ጊዜ የመታየት እድል አግኝቷል ማለት ነው። ቻናሉ ከ294 ሚሊዮን በላይ ጊዜ የታየ ሆኗል ማለት ነው። ይህ ቻናል በነገራችን ላይ አድማስ ሚውዚክ እንግዲህ በ600 ቪዲዮዎች እንዲሁም በ719 ሺህ subscriber ከ403 ሚሊዮን ጊዜ በላይ መታየት ችሏል። ናሆም ሪከርድስ ግን የጫናቸው ቪዲዮዎች ብዙ ቢሆንም የታየበት መጠን ግን ከአድማስ ሚውዚክ ያንሳል ማለት ነው። በእይታ መጠን፣ በአጠቃላይ የእይታ መጠን ቢሆን ኖሮ ምናልባት ደረጃው ይገላበጥና አድማስ ሶስተኛ ደረጃ ላይ ሊገባ ይችል ነበረ። ግን እኛ በ subscriber ቁጥር ወይም በተከታታይ ወይም በአባል ቁጥር ስለሆነ የምናየው በዛ ምክንያት ነው ደረጃው። ናሆም ሪከርድስ እንግዲህ 810 ሺህ subscribers ወይም ተከታታይ አሉት ማለት ነው። ናሆም ሪከርድስ በ810 ሺህ subscriber ሶስተኛ ደረጃ ላይ ይገኛል። ሁለተኛ ደረጃ ላይ ምነው ሸዋ ቲዩብ ይገኛል። ምነው ሸዋ ቲዩብ እስካሁን ከጠቀስናቸው ቪዲዮ የሚጭኑ ወይም ደግሞ ቪዲዮ የሚያቀርቡ የሙዚቃ ቻናሎች ዘግየት ብሎ ነው የተቋቋመው። ከ6 ዓመታት በፊት።
ነው እንግዲህ በ May 25 2016 ዓ.ም እንደ አውሮፓውያን አቆጣጠር የተመሰረተው። ነገር ግን ከ2800 ቪዲዮዎች በላይ ዩቲዩብ ላይ ማቅረብ ችሏል። በአጠቃላይ የእይታ መጠኑ ደግሞ 774 ሚሊየን የሚያልፍ ነው። 774 ሚሊየን 295619 ያህል ጊዜ የእይታ መጠን ማግኘት ችሏል ምነው ሸዋ ቲዩብ። በአጠቃላይ እንግዲህ እስካሁን ከጠቀስናቸው ሚሊየን ቤት ከፍ ብሎ ተቀምጧል። 1.53 ሚሊየን ወይም 1 ሚሊየን 530 ሺህ በላይ ተከታታዮች አሉት። በ1.53 ሚሊየን ወይም በ1 ሚሊየን 530 ሺህ እና ከዛ በላይ በሚሆን ተከታታይ ሁለተኛ ደረጃ ላይ ተቀምጧል ምነው ሸዋ። አንደኛ ደረጃ ላይ የተቀመጠው ደግሞ ሆፕ ሚውዚክ ኢትዮጵያ ነው። ሆፕ ሚውዚክ ኢትዮጵያ በተመሳሳይ ከምነው ሸዋ ቲዩብ ጋር 2800 ቪዲዮዎች በላይ ዩቲዩብ ላይ ማቅረብ ችሏል። በአንጻራዊነት ከሁሉም ደግሞ አንጋፋ ነው ማለት ይቻላል። በ2010 እንደ አውሮፓውያን አቆጣጠር ከ12 ዓመታት በፊት በሚያዝያ ወር ነው ኤፕሪል 19 2010 ዓ.ም እንደ አውሮፓውያን አቆጣጠር የተመሰረተው። ያ ማለት እንግዲህ 12 ዓመት በላይ ሆኖታል። እንግዲህ በእድሜም አንጋፋ ነው ማለት ይቻላል። ከዛ ውጪ በተከታታይ ቁጥርም በእይታ መጠንም እጅግ በጣም ከፍተኛ ቁጥር ያለው ነው። 2.27 ሚሊዮን ወይም 2 ሚሊዮን 270 ሺህ በላይ ተከታታዮች አሉት። በ2.2 ሚሊዮን በላይ እንግዲህ ተከታታዮች አንደኛ ደረጃ ላይ ተገኝቷል። በነገራችን ላይ እስካሁን ካሉት ቪዲዮ ጫኝ ወይም ቪዲዮ አቅራቢ የዩቲዩብ ቻናሎች ለየት የሚያደርገው ደግሞ አጠቃላይ የእይታ መጠኑ ከ1 ቢሊዮን ከፍ ያለ ነው። 1 ቢሊዮን 695 ሚሊዮን 559 ሚሊዮን 575 እያለ ይቀጥላል። ከ1.6 ቢሊዮን በላይ በ12 ዓመታት ውስጥ የሙዚቃ ቪዲዮዎች ታይተውለታል ማለት ነው። ይሄ ደግሞ እጅግ በጣም ከፍተኛ የሚባል ነው። ተከታዩ ከሆነው ከምነው ሸዋም እንግዲህ በትንሹ ወደ 900 ሚሊዮን አካባቢ የእይታ መጠን አለው፣ ብልጫ አለው። አዎ፣ በተከታታይም ቁጥር ደግሞ ቢያንስ ከ700 ሺህ ያላነሰ ቁጥር ብልጫ አለው። በእርግጥ ቀደም ብሎ ነው የተመሰረተው። ከምነው ሸዋም ከ6 ዓመታት በፊት ነበር የተመሰረተው። ሆፕ ሚውዚክ ኢትዮጵያ እንግዲህ ወይም ቀደም ሲል ሆፕ ኢንተርቴይንመንት የሚባል ነበረ። 2.27 ሚሊዮን ተከታታይ ቁጥር በማግኘት ወይም subscriber ቁጥር በማግኘት አንደኛ ደረጃ ላይ ይገኛል። ከሌሎቹም እጅግ ከፍ ባለ መጠን ደግሞ ከ1.6 ቢሊዮን በላይ የእይታ ጊዜ ማግኘት ችሏል። ስለዚህ ጠቅለል አድርገን ለማስታወስ ያህል አምስተኛ ደረጃ ላይ ኤላ ሪከርድስ በ595 ሺህ፣ አድማስ ሚውዚክ አራተኛ ደረጃ ላይ ይገኛል በ719 ሺህ፣ ናሆም ሪከርድስ ሶስተኛ ደረጃ ላይ አለ በ810 ሺህ፣ ምነው ሸዋ ቲዩብ በ1.5 ሚሊዮን ተመልካቾች ሁለተኛ፣ ሆፕ ሚውዚክ ኢትዮጵያ ደግሞ በ2.2 ሚሊዮን ተከታታዮች አንደኛ ደረጃ ላይ ይገኛሉ ማለት ነው።